እግዚአብሔር ይመስገን።
አዎ፣ እንደሱ ነው። ድምፃችሁን ከፍ አድርጉ። ለእግዚአብሔር ክብር የሚሰጥ ማንኛውም ነገር፣ ለእግዚአብሔር ክብር የሚሰዋ ማንኛውም ነገር ዋጋ አለው። አንዳንድ ጊዜ ድምፅ ዋጋ የሌለው ይመስለናል፣ ግን የኢያሪኮን ታሪክ ታውቁታላችሁ አይደል? ድምፅ ዋጋ የለውም እንዴ? በባቢሎን ላይ ድምፅ ዋጋ የለውም እንዴ? አለው አይደለም? ስለዚህ ድምፅ በተቻለ መጠን ከፍ እንዲል ጠይቃችኋለሁኝ። እኔ ዛሬ እዚህ የመጣሁት ለሌላ ዓላማ ነው። እግዚአብሔር ግን ሲፈቅድ እንግዲህ የማይገባኝን ለእኔ ተገቢ የሆነ ቦታ አይደለም ይሄ። ምክንያቱም እኔ ለስጋ ለባሽ ክብር ምዘፍን ነኝ እንጂ ምዘምር አይደለሁም። የእግዚአብሔር ቤት ግን የእግዚአብሔር በር ግን ሁሌም ክፍት ነው። በምሕረቱ ከጎበኘን እንጠፋለን የምንለው እንመጣለን፣ እንመለሳለን፣ ወደ ሕይወት ጎዳና እንገባለን። ግን ሕይወት ጎዳና እንድንገባ ምክንያት የሆናችሁን እናንተ ናችሁ። እናንተ ለእግዚአብሔር ክብር ባትሰባሰቡ ኖሮ ዛሬ ይህን አውደ ምሕረት ከየት አመጣዋለሁ? ከየት አገኘዋለሁ? ቢያንስ ለሰከንዶችም ቢሆን ወደ እግዚአብሔር ልቤን እንድሰጥና እግዚአብሔርን እንዳስብ ረድቶኛል። እንግዲህ እንደነዚህ አይነት አባት አይንሳን። መርሃ ግብር አውጥተው ልጆች በስጋ ብቻ ሳይሆን በነፍስ መታነጽ አለባቸው። የዘመኑ ሰው እያለን መክሰስ ብቻ ሳይሆን የዘመኑ ሰው እንዳይበላሽ እኛ ካህናቶች ምን ሰርተናል? እኛ በንስሐ አባትነት ቦታ ላይ ያለን ምን ሰርተናል? ብለው የሚጠይቁ ደጋግ አባቶች አሉ። ምክንያቱም በእያንዳንዷ በተገናኛችሁበት ቀን የመጀመሪያው ከአውደ ምሕረት ወደ እናንተ የሚመጣ መልእክት ነው። ሁለተኛው ደግሞ እርስ በርስ ትተናነጻላችሁ። ቀላል አይደለም። መተያየት ራሱ ቀላል አይደለም። ትልቅ ዋጋ አለው። ክርስቲያን ከክርስቲያን ቢላ በቢላ እንደሚሞረድ፣ ቢላ በቢላ እንደሚሳል ክርስቲያን በክርስቲያን ነው የሚታነጸው። ከመሃላችሁ አንድ ሰው ቢጎድል ምን ሆኖ ጎደለ ማለት የምትችሉት ህብረት ሲኖራችሁ እና ትልቅ ነገር ነው። ደስ የሚል ነገር ነው። በዚህ ዘመን ጊዜውን የሚሰጥ ጠፍቷል። ጊዜ ሰጥታችሁ እናንተም ለእግዚአብሔር አውደ ምሕረት ራሳችሁን ለማነጽ እዚህ ቦታ ላይ በመምጣታችሁ የምሕረት በር ተከፍቶላችኋል። ይህን ልታምኑ ይገባችኋል። እንግዲህ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ የሆንን በርካታ አርቲስቶች አለን። እንደምታውቁት ዘመናችን የቴክኖሎጂ ዘመን ነው፣ የዲጂታል ዘመን ነው። ውጊያው በአካል ብቻ አይደለም፣ በቴክኖሎጂም ነው። ስለዚህ ቴሌቪዥን ላይ ልጆቻችንን የሚነጥቅ፣ እምነታቸውን የሚሸረሽር በርካታ መልእክቶች እየተላለፉ ነው ያሉት። እናንተ ደግሞ በተሰጣችሁ ጸጋ ያንን ልትታገሉ ይገባል። ምክንያቱም ዘመኑ የሰጣችሁ ጸጋ እሱ ነው ብዬ ነው የማምነው። ጊዮርጊስ በዘመኑ የራሱን ስራ ሰርቶ አልፏል። በዛ ዘመን በሰይፍ ነበረ። አሁን ደግሞ ሰው የሚጠፋው በምንድን ነው? እጃችሁ ላይ ይዛችሁት በምትዞሩት ሞባይል ነው፣ በቴክኖሎጂ ነው። ቤታችሁ ውስጥ በምትከፍቱት በሚዲያ ነው። እምነታችሁን የሚሸረሽር ነገር በየጊዜው የሚተላለፍ። ስለዚህ የእኛ የ art ሙያ ደግሞ ከዚህ ጋር የተገናኘ ስለሆነ እኛ አቅማችን በፈቀደ እንግዲህ ቆይተናል። ባሕረ ጥበባት ዘኦርቶዶክስ ተዋሕዶ የአርቲስቶች ማህበር የሚል አቋቁመን በርካታ አብያተ ክርስቲያናትን በከተማ ውስጥም በገጠር ውስጥም የገቢ ማሰባሰቢያ ፕሮግራሞችን እየሰራን 5 ሳንቲም ሳይቀነስ ቀጥታ ለቤተ ክርስቲያኗ ገቢ እንዲሆን እያደረግን እግዚአብሔር ይመስገን አባቶች ከሰሩት ብዙ ነገር እኛ ደግሞ ትንሽ ጠጠር አስቀምጠናል ብለን እናምናለን። ስለዚህ እዚህ እናንተም የመጣችሁት እንግዲህ ወደፊት እግዚአብሔር በረዳን መጠን እንዳልኳችሁ ነው። ፈርጀ ብዙ ነው ስራው። አንዱ የድርሰት ሙያ ይኖረዋል፣ አንዱ የዜማ ሙያ ይኖረዋል፣ አንዱ የክራርና ማሲንቆ የመጫወት ሙያ ይኖረዋል፣ አንዱ ካሜራ የመቅረጽ ሙያ ይኖረዋል። በእነዚህ አዋቅረን አንድ መንፈሳዊ ጥሩ ነገር ቀርጸን ሚዲያ ላይ ስንለቅ ሰይጣን ይሻማን የነበረውን ልጆቻችን ይህን አትዩ ይሄን እዩ ማለት የምንችለው ሰርተን ስናቀርብላችሁ ነው። ካላቀረብን እዚህ ጋር አትምጡ፣ እዚህ ጋር አትዩ ማለት አንችልም። ምክንያቱም ሲከፍቱት እሱ ነው ፊት ለፊታቸው የሚመጣው። ከሰራን ግን ያን የሰራነው ነገር እዛ ጋር ስለሚኖር ያንን የሚያዩበት ጊዜ አይኖራቸው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሁሉ ነገር ሀብታም ናት። አሁን እንዳለ ፕሮቴስታንትም በሉ ሌላም እምነት በሉ ምንም በሉ ከእሷ ውስጥ ነው። ምዕመኑ ከዛ የወጣ ነው። ዝማሬው ከዛ የወጣ ነው። ሌላ ነገሩም ከዛ የወጣ ነው። ስለዚህ አልሰራንም ማለት ነው፣ ይቀረናል ማለት ነው። ክርስትናችን አፋዊ ሆኗል ማለት ነው። በግብር የለንም ማለት ነው። በምን ምክንያት ነው ወንድሜ ከኔ አጠገብ ሄዶ ሌላ እምነት ውስጥ የሚሄደው? እኔ እየጸደቅኩ እሱ ወደ ሲኦል ለምን ይሄዳል? በምን ምክንያት ነው እምነት አልባ ሆኖ ወደ ሱስ ወደ ምናምን ሊሄድ የሚችለው? እኔ አልሰራውም ማለት ነው። እኛ አልሰራንም ማለት ነው። እኛ ብቻ ጸድቀን ሌሎቹ ሲጠፉ መልካም ነገር ነው፣ ጥሩ ነገር አይደለም። ስለዚህ አባቶቻችን ለእኛ ዋጋ ከፍለው ፊደል ቀርጸው መጽሐፍትን አትመው ገራሚ ገራሚ መጽሐፍ ነው ያለው። ገራሚ ገራሚ ግን ሁላችንም ራሳችንን እንታዘበውና ለፌስቡክ እና ለቲክቶክ የምንሰጠውን ጊዜ አባቶች ለጻፉት መጽሐፍ እንሰጣለን። እስቲ ቲክቶክን 4 ሰዓት 5 ሰዓት አይታችሁት ስታስቀምጡት አይምሯችሁ ውስጥ ልቦናችሁ ውስጥ የቀረ አንድ ነገር ታገኛላችሁ። የአባቶች መጽሐፍ ሁለት ገጽ ብታነቡ እርግጠኛ ነኝ እድሜ ልክ ስንቅ የሚሆናችሁ፣ የመንፈስ ልዕልና የሚሰጣችሁ፣ በራሳችሁ እንድትተማመኑ፣ ለትንንሽ ነገር የማትደነግጡ፣ ለትንንሽ ነገር ዋጋ ሰጥታችሁ የእግዚአብሔርን ክብር ዝቅ ማታደርጉ ሰዎች ትሆናላችሁ። የእግዚአብሔርን ክብር ተረዱ። ቋንቋ አጠቃቀሜ የእግዚአብሔርን ክብር ዝቅ ያደርጋል። አንዳንድ የምንሰራው ስራ በእኛ ውስጥ እንጂ እግዚአብሔር ምንም ከፍታውን የሚለካ አይደለም። እግዚአብሔር እላይ እንዳለ ነው የሚኖረው። ግን በእኛ ውስጥ ምን ይሆናል? ይታማል፣ ይወቀሳል። እኔ ከሰረቅኩ ክርስቲያን አይሰርቅም። እኔ ከዋሸሁ ክርስቲያን አይዋሽም። እኔ ካጣላው ክርስቲያን አያጣላም። ስለዚህ ምን አደረኩ ማለት ነው? እማምነው እምነትም ይሰደባል በእኔ ምክንያት። ስለዚህ ይህን እንዳንሆን እግዚአብሔር ይርዳን። እንደነዚህ አይነት አባትም እግዚአብሔር ያብዛልን። ዛሬ በዚህ ሰዓት ላይ ኑ ታነጹ፣ ጊዜ ለዚህ ዓላማ ለምን አውለዋለሁ ብሎ ዛሬ በዚህች አዳራሽ ሆናችኋል። ነገ በሚገርም ሁኔታ በመቶዎችና በሺዎች ልትበዙ ትችላላችሁ። ግን እያንዳንዳችሁ የእውነት የእግዚአብሔር አገልጋይ ስትሆኑ እና ያ ቀን እንዲመጣ እግዚአብሔር ይርዳን። እኔ ተዘጋጅቼ አይደለም የመጣሁት፣ ግን እንደው መጥቼ እዚያ አውደ ምሕረት ላይ እንትን ብዬ ከመሄድ ዝም ብዬ ከዛው ከድራማ ውስጥ አውጥቼ ትንሽ ነገር ልበላችሁ። እኛ እንግዲህ ድራማዎች፣ የተለያዩ ድራማዎች እንሰራለን። የንስሐ መንገድ የሚል አንድ ድራማ አለን። ሌላም ደግሞ የገቢ ማሰባሰቢያ ላይ የምንጠቀምባቸው አሉ። እግዚአብሔር ለንስሐ ሰውን የሚጠራው በራሱ አጠራር ነው፣ በራሱ መንገድ ነው። የእኛ መንገድና የእግዚአብሔር መንገድ ይለያያል። አንዳንድ ጊዜ ሊጠፋ ነው ብለን ጣት የምንቀስርበት፣ እግዚአብሔር ልክ ሳውል ሳውል ስለምን ታሳድደኛለህ ብሎ ጳውሎስን ከጥፋት መንገድ ወደ ድህነት እንደመለሰው ሁሉ እኛንም እያንዳንዳችንን ጥፋት ውስጥ ያለው መጥፎ ነገር ይሰራ የነበረው አንጾ ለራሱ መገልገያ ዕቃ ሊያደርገው ይችላል። እና ከዛ አንጻር ተወያይተን ተነጋግረን የሆነ የሰራናት እንትን ነበረ። ከዛ ውስጥ ሶሎሎኪ ይባላል በእኛ እንትን መነባነብ ወይም ደግሞ ቃለ ተውኔቱን እንትን ብዬ ትንሽ አቀርብላችሁና እሄድ። ታሪኩ የሚጀምረው ምንድን ነው? አንድ ልጅ የአሜሪካን ሀገር ነው የሚኖረው እና ሚስት ሊያገባ ወደ ኢትዮጵያ ይመጣል። ሲመጣ ሚስቱ በኢኮኖሚ የተሻለ ነው ብላ ነው እንግዲህ አሜሪካ ሰርቶ የመጣ ነው፣ ሀብታም ነው፣ እንደዚህ ነው ብላ ነው ልታገባ የተዘጋጀችው። እናቱ ደግሞ ክርስቲያን ናቸው። የሚላክላቸውን ሳንቲም እንደ ሌሎቹ የሚያምር ልብስ ለብሰው ወርቅ አድርገው አጊጠው አምረው አደባባይ ላይ ከመታየት፣ ግለሰቦችን ደግሶ ለመወደድ ብሉልኝ ጠጡልኝ ከማለት አንዳንዴ ድሃ ተርቦ ቁጭ ብሎ ሀብታምን እየጠራ ይጋብዛል እና እንደዛ ከመሳቸው እየዞሩ በየገዳማቱ ቤተ ክርስቲያን በእውነት እማቃቸው ሰው አሉ። እማቃቸው ልጆቻቸው እንግሊዝ ሀገር ናቸው። እሳቸው ነጠላቸው ከ10 ዓመት በላይ ነው እላያቸው ላይ ያለችው፣ ትታጠባለች እንጂ አትቀየርም። ግን ልጆቻቸው ዶላር ሲልኩላቸው ሙሉ ለቤተ ክርስቲያን ነው የሚሰጡት። ስማቸውን መጥቀስ አልፈልግም። ዮሐንስ አካባቢ ናቸው። በጣም ይገርመኛል። እና እንዲህ አይነት ለእግዚአብሔር ቤት መሰጠት አለ። እንደነዚህ አይነቶቹ ልጆቻቸው ደግሞ ይወቅሷቸዋል። ከእናንተ ከአንቺ በታች የሚላክለት ሰው እያማረ እየደመቀ በየአደባባይ ልጆቹን ያኮራል፣ ያስከብራል። አንቺ ግን ሁልጊዜ የማሰሻ ጨርቅ የሚመስል ነጠላ ለብሰሽ ነው የምትሄጂው፣ አዋረድሽን ምናምን ይላሉ። እነሱ ደግሞ የቤተ ክርስቲያን እየፈረሰች እኔ ባጌጥ ባደምቅ ምን ዋጋ አለው ያሉ ነው እሳቸው በታያቸው መጠን። እነዚህ የሚጨነቁት ለስጋ ነው፣ ዛሬ ለሚኖረው ከ70ና ከ80 ዓመት በላይ ለማይኖረው። እሳቸው ደግሞ ይህን መንግስት እንኳን ሲያልፍ ለሰማያዊ መንግስት ነው፣ ለራሳቸው ብቻ ሳይሆን ለልጆቻቸው ጭምር ማለት ነው። እና ይህንን ነው እንግዲህ ልጁም ነው ያንን እንደዚህ የሚለውን ልጅ ነው ለመገሰጽ እንትን ክርስትና አጀብ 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 አማኝነት አጀብ ክርስትና ይሄ ዕድሜ ዘልዛላ ስንት ያሳየን ገና። ጉድ በል እንጂ ጉድ ወገኔ፣ እያየሁም አይደል የማየውም ባይ በበረሃው በጉም በገደሉ በቀደምት አበው የተተከሉ የጥንቱ የጠዋቱ አብያተ ክርስቲያናቱ ዕጣን ጧፍ አጥተው ይዘጋሉ። የከተማ ክርስቲያኖች ግን ለሀብት ለንብረት ይራኮታሉ። ከንቱ እኮ ነው ከንቱ ዘበት የዚህች ዓለም ሀብት ንብረት መድኃኔ ዓለም ከሌለበት እንደ ጉም እንደ ደመና በኖ የሚጠፋ ነው። በእነ አቡነ ኪሮስ፣ በእነ አቡነ አረጋዊ፣ በአባ ገብረ መንፈስ ቅዱስ፣ በቅዱሳን መላእክት፣ በቅዱሳን ጻድቃን 1000 ዓመት 2000 ዓመት የተተከሉ የጥንቱ የጠዋቱ አብያተ ክርስቲያናት ዕጣን ጧፍ አጥተው ይዘጋሉ። ከተማ ክርስቲያኖች ግን ለሀብት ንብረት ይራኮታሉ። ከንቱ እኮ ነው ከንቱ ዘበት የዚህች ዓለም ሀብት ንብረት መድኃኔዓለም ከሌለበት እንደ ጉም እንደ ደመና በኖ የሚጠፋ መና። በእነ አቡነ አረጋዊ፣ በእነ አቡነ ኪሮስ፣ በአባ ተክለ ሃይማኖት ገብረ መንፈስ ቅዱስ፣ በቅድስት አርሴማ፣ በደጋጎች እናት፣ በብዙ ሺህ ዘመን የቆየች በጽናት ዛሬ በዚህ ትውልድ ትገፋ ትሳሳ፣ አረም ይጫንባት ትወገድ ትረሳ። በየቤቱ እኮ ስንቶች አሉ። በየቤቱ እኮ ጉዶች አሉ። ራሔል፣ ሐና፣ ማርታ እየተባሉ በቅዱሳኑ በጻድቃኑ ስም ይጠራሉ። የዲያብሎስን ስራ ይሰራሉ። ያዕቆብ፣ ኤርሚያስ፣ ሙሴ ቢሆኑም ስራቸው የሚዘገንን ነው ግብራቸው። ዳሩ እነሱስ ምን ያደርጉ? እነሱም እንደኛው ተጠመዱ። ብር፣ ዕንቁ፣ አልማዝ አምልከው ማተባቸውን በጥሰው ተሰደዱ። ለሐሺሽ፣ ለሲጋራ፣ ለዝሙት፣ ለጫት ተማገዱ። እንግዲህ ከዚህ በላይ ቁጣ ምን ይምጣ? እንግዲህ ከዚህ በላይ መቅሰፍት፣ የሰማይ መስኮት ለንፍር ውሃ አይከፈትም። እኔ እኮ የሚገርመው ይሄ ሰላማችሁ ነው፣ ይሄ አንድነታችሁ እጃችሁ ላይ ስላለ ረከሰባችሁ። የሰማይ ሰማያቱ፣ የሰማይ ሰማያቱ የቅዱስ ያሬድ ንጹሕ ዜማ ከዚች ከቅድስት ሀገር አይደል እንዴ ለዓለም ሁሉ የተሰማው? የክርስቶስ መስቀል አምሳያ፣ የክርስቶስ መስቀል አምሳያ ከአንዲት አለት የተፈለፈለ ላሊበላን ቅርስ የመሰለ በየትኛው የዓለም ክፍል አለ? የአባቶቻችሁ አሻራ አይደለም? እናንተ የእነሱ ልጆች ናችሁ። እናንተ የአባቶቻችሁ ልጆች ናችሁ። ይህም አይበቃም ካላችሁ ሌላ ልጠይቃችሁ። ተምረናል ተመራምረናል የሚሉት ሁሉ ስለ እሳተ ገሞራ ሲናገሩ፣ የምሁርነታቸውን ሲመሰክሩ፣ መሬት ተራራ በዝቶባት ውስጧ እቶን ሆኖ ከጋለ እሳተ ገሞራው ፈንድቶ ሕዝቧን ይበላል ይሉ የለ። በዚች በእኛ ምድር ላይ፣ በዚች በእመብርሃን አስራት ሀገር ላይ መሬትን እንድትግል የሚያደርጋት ይሄ ሁሉ ተራራ እያለ አንዲትም ፍንዳታ ሳንሰማ እልፍ አእላፍ ዘመናትን ተሻግረን የለ። ከዚህ በላይ ምስክርነት ምን አለ? ከዚህ በላይ ጥበቃ ምን አለ? ከዚህ በላይ እውነት ምን አለ? ታዩት የለም እንዴ? ሰልጥነናል የሚሉ በጎርፍ ሲመቱ፣ በንፋስ ሲመቱ፣ እኛስ ጥበቃ በዝቶልን እርስ በርስ አይደለም እየተባላን ያለ። እናም ስጦታው ብዙ የእግዚአብሔር፣ ስጦታው ብዙ የእግዚአብሔር ተዝቆ ማያልቅ እንዳፍ። ለምን ቆማለሁ ከሰው ደጅ፣ ለምን ቆማለሁ ከሰው ደጅ፣ እመብርሃን ሳለች አማላጅ፣ እመብርሃን ሳለች አማላጅ። እንግዲህ ከብዙ በጥቂቱ ይሄን ይመስላል። ሌላ ጊዜ ተዘጋጅቼበትም አልመጣሁም። እግዚአብሔር ስለጋበዘኝ በጣም ደስ ነው ያለኝ። ምክንያቱም ሰው ጠብም ላይ ይደርሳል፣ ሰው ለቅሶም ላይ ይደርሳል፣ ሰው ለመታሰርም የሚያበቃው ቦታ ላይ ይደርሳል፣ ሰው ግጭት ላይ ይደርሳል። ይህ ደግሞ ጸሎት ላይ ደረሱ፣ ትልቅ የእግዚአብሔር ማዕድ ላይ እና ባይሆን ሌላ ጊዜ ተዘጋጅተን በደንብ እንትን ብለን አቅማችን የፈቀደውን እኔ ብቻ ሳይሆን ከእኔ በላይ ጥሩ ጥሩ ጸጋ የተሰጣቸው እህቶች ወንድሞች አሉ። እነሱ ጋር እንደዚህ ሰፋ ያለ ጉባኤ ስታዘጋጁ እነሱን ማስተባበር መጥተን የአቅማችንን እናደርጋለን። ለዛሬው በዚህ ይብቃኝ። አመሰግናለሁ። ሰላም።